بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። التوكل፣ ተወኩል ማለት ምን ማለት ነው? ተወኩል ማለት በቋንቋ ደረጃ ስንመለከተው በሆነ ነገር ላይ መደገፍ ማለት ነው ተወኩል የምንለው። ሸሪዓዊ ትርጓሜው ደግሞ ጉዳትን ለመከላከልና ጥቅምን ለማስገኘት ከልብ ከልብ በአላህ ሱብሓነሁ ወተዓላ ላይ መመካት ማለት ተወኩል ማለት ነው። በአላህ ላይ መመካት ነገሮችን ሙሉ በሙሉ በሱ ላይ እምነትን በመጣል በሱ መመካት ወይንም በአላሁ ሱብሓነሁ ወተዓላ ላይ መመካት ማለት አተወኩል የሚለውን ትርጉም ይይዛል ማለት ነው። አላሁ ሱብሓነሁ ወተዓላ በሱረቱል ማኢዳ ቁጥር 23 ላይ እንዲህ ይላል፣ ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን። ምእመናንም እንዲሆናችሁ በአላህ ሱብሓነሁ ወተዓላ ላይ ተመኩ ይላል ማለት ነው። ከዛም በሌላ የሱራ አያ ላይ ምን ይላል? ወመን የተወከል ዐለላሂ ፈሁወ ሐስቡህ። በአላህም ላይ የሚጠጋ ሰው እሱ አላሁ ሱብሓነሁ ወተዓላ በቂው ነው ማለት ነው። ተወኩል ከታላላቅ የቀልብ ዒባዳዎች መካከል አንዱ ነው። በአላሁ ሱብሓነሁ ወተዓላ ላይ ከልቡ የተመካ ሰው አላህ ሱብሓነሁ ወተዓላ ከሚጎዳው ነገር ሁሉ ይጠብቀዋል። ለሚፈልገው መልካም ነገር ሁሉ በአላህ ሱብሓነሁ ወተዓላ ላይ ከልቡ ከተመካ አላህ ሱብሓነሁ ወተዓላ ያንን ነገር ያሳካለታል፣ ይሰጠዋል ማለት ነው። ተወኩል በአራት ተከፍሎ ለማየት ተሞክሯል። የመጀመሪያው በአላህ ላይ መመካት ነው። ሁለተኛው ምስጢራዊ ተወኩል ነው። ሶስተኛው ሰዎች ባላቸው የስልጣን መሰረት በእነሱ ላይ መመካት ነው። አራተኛው የራስን ጉዳይ እንዲፈጽምለት ሌላ ሰው መወከል የሚለው ነው። እያንዳንዱን እናየዋለን ማለት ነው ኢንሻአላህ። እንግዲህ የመጀመሪያው በአላህ ላይ መመካት የሚለው በአላህ መመካት ከኢማን ምሉዕነትና የሰውየውን እውነተኝነትን የሚያሳይ ነው ማለት ነው። ይህ ደግሞ ግዴታ ሲሆን በአላህ ሱብሓነሁ ወተዓላ ላይ የማይመካ ኢማኑ ሊረጋገጥ አይችልም ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ማኢዳ ላይ ቅድም የጠቀስኩት አያ ምን ይላል? ወዐለላሂ ፈተወከሉ ኢን ኩንቱም ሳዲቂን ኢን ኩንቱም ሙእሚኒን። ምእመናንም እንዲሆናችሁ በአላህ ላይ ተመኩ ይላል። እንግዲህ አንድ ሙእሚን የሆነ ሰው በአላህ ላይ ብቻ ነው ሊመካ የሚችለው። ሁለተኛ ምስጢራዊ ተወኩል የሚባለው ምንድን ነው? በሟች ላይ ከመጥፎ እንዲጠብቀውና መልካምን እንዲሰጠው በሱ ላይ መመካት ነው። ይህ ትልቅ ሽርክ ነው። እንግዲህ መመካት ሲባል ያው መመካት የሚሉትን ነገራቶች ለመዘርዘር ነው። ይሄ ግን ትልቅ የሆነ ሽርክ ሲሆን ከኢስላም ሙሉ በሙሉ ያስወጣል ማለት ነው። ሟቹ ነብይ ወይም ደግሞ ሷሊህ ወይም ደግሞ ጣዖት ወይም ደግሞ ይሄ የአላህ ጠላት ሊሆን ይችላል። ምንም ልዩነት የላቸውም። ነብይ ሆነ መላኢካ ሆነ ምናምን ሆነ ምንም በእነሱ ላይ ተወኩል ከመጥፎ ነገር እንዲጠብቀው መልካምን እንዲሰጠው በእነሱ ላይ መመካት ይሄ ትልቅ የሆነ ሽርክ ማጋራት የሆነ ተወኩል ነው ማለት ነው። ሌላው ሶስተኛው ሰዎች ባላቸው የስልጣን መሰረት በእነሱ ላይ መመካት። ለምሳሌ ስራ ያስገኘኛል ብሎ ወይም ደግሞ የሆነ ስራን ይሰጠኛል ብሎ ወይም ቅጣትን ይቀንስልኛል ወዘተ በማለት በሚያውቀው ዘመዱ ወይም ደግሞ ጓደኛ ላይ መመካት። አንድ ትልቅ ባለስልጣን ጓደኛው ቤተሰብ ያለው ሰው ከሆነ ነገር ከመጥፎ ይከለክለኛል፣ ወደ መልካም ነገር ያደርሰኛል ብሎ በዛ ላይ መመካት፣ ይህ ቀልቡ በሰበቡ ላይ በመንጠልጠሉ ከትንሽ ሽርክም ይቆጠራል ማለት ነው። ይሄ ሰውዬ ቀልቡ እየተንጠለጠለ ያለው በዛ በግለሰብ ላይ ነው። በአላህ ላይ ያለው ተወኩል ፈረሰበት ማለት ነው። ስለዚህ ይሄም ከትንሹ ሽርክ ላይ ይሆናል ማለት ነው። ጠይብ፣ ሶስተኛ አራተኛው ደግሞ የራስን ጉዳይ እንዲፈጽምለት ሌላን ሰው መወከል ነው። ይህ በሸሪዓው የተፈቀደ በሆነ ነገር ሁሉ ላይ ይቻላል። ሸሪዓው በተፈቀደበት ነገር ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አልይን በርድ ላይ አልይን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አልይን በርድ ላይ ወክለዋል። በርካታ ለነዚህ ምሳሌዎችም አሉ። ሙእሚኖች አስፈላጊውን በሸሪዓው የተፈቀደን ሰበብ በማስገኘት በአላሁ ሱብሓነሁ ወተዓላ ላይ ይመካሉ። ያንን ነገር ሰበብ በማድረግ የሚመኩት ግን አላህን ሱብሓነሁ ወተዓላ ነው ማለት ነው። አስባብን መያዝና ተወኩል አይጋጭም። ሰበብን መያዝና ተወኩል መመካት አይጋጩም። ሲሆን ነገር ሰበብ ይደረጋል፣ ላኪን ተወኩላችን ወደ አላህ ሱብሓነሁ ወተዓላ ነው። ሰበብ ላይ ማንጠልጠል ተገቢ አይደለም። የሆነ እኛ ሰበብ ያደረግነውን ነገር ላይ ለምሳሌ እኛ የሆነ ሰው እሱ እንደዚህ ያደርግልናል ብለን ወደ እሱ ላይ መንጠልጠል ተገቢ አይደለም። ምክንያቱም ያ ሰው አይደለም ሊያደርግልን የሚችለው፣ ፍጻሜውን ሊሰጠን የሚችለው አላሁ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ስለዚህ ሰበቡ ከሰበብ አያልፍም። እንግዲህ ሰበብ ከሆነ ሰበብ ነው፣ ምንም ሊያደርግ አይችልም ማለት ነው። ስለዚህ ያንን እኛ ሰበብ ያደረግነውን ግን ተወኩልነታችን ወደ አላሁ ሱብሓነሁ ወተዓላ ከሆነ ሊያደርግ የሚችለው ልንመካበት የሚገባው አላሁ ሱብሓነሁ ወተዓላ ብቻ ነው ማለት ነው። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።